ሁላችንም አሁን እዚህ ቦታ ላይ እናንተን ሳናረጋጋ፣ የጭንቀታችሁን መፍትሄ ሳንናገር፣ ከጭንቀት እናንተን በዚህ አጋጣሚ ሳናወጣ ለትዳራችሁ፣ ለልጆቻችሁ፣ ለስራችሁ፣ ለቤተ ክርስቲያናችሁ ተረጋግታችሁ ቆማችሁ አገልግሉ ማለት አይቻልም። ስለዚህ በመጀመሪያ የትም ቦታ ሲሄድ የመጀመሪያ አገልግሎት ወደ ሌላ ነገር ከመግባት በፊት፣ ቤተ ክርስቲያንን ከማነጽ በፊት፣ ትልቅ ስራ እንስራ ከማለት በፊት፣ ትዳርን፣ ልጅን፣ ቤተሰብን፣ አገርን ከማስተዳደር በፊት የተረጋጋ ሰላማዊ ሕይወት ያስፈልጋል። ያንን ሰላማዊ ሕይወት ለማግኘት ደግሞ ሰዎች ከጭንቀት ነፃ መውጣት አለባቸው። ሁሉም ሰው በየመጠኑ የየራሱ የየዕለቱ ሙግት አለው። አሁን በዚህ ማለዳ እግዚአብሔር የሚነግረን ምንድን ነው? ክርስቲያኖች ያለ ጭንቀት እንድንኖር እግዚአብሔር ይፈልጋል። ጭንቀት አለ። ጭንቀት ሁኔታውን ማየት ነው። ብርታትና ጉብዝና ደግሞ እግዚአብሔርን ማየት ነው። እግዚአብሔር ምን ይላል? ሁኔታው ከባድ ነው ስትሉት እኔን እየኝ፣ ነገሩ ይተልቃል ወይስ እኔ እተልቃለሁ? የችግርን ትልቅነት ለእኔ አትንገረኝ፣ ለችግርህ ግን የእኔን ትልቅነት ንገረው ይላል እግዚአብሔር። የቱ ይበልጣል? እኔ እበልጣለሁ፣ ችግርህ ይበልጣል፣ አንተ ትበልጣለህ ስንለው እግዚአብሔር በእኛ ላይ ስራ ይሰራል። እና ክርስቲያኖች አሁን ሁላችሁም ከልብ ከሰማችሁኝ በሕይወታችሁ ውስጥ እጅግ ተጠቃሚ ትሆናላችሁ። ከ30ና ከ40 ደቂቃ በኋላ እንደመጣችሁት አትሆኑም። አንደኛ ለምንድን ነው የምንጨነቀው? ለምንድን ነው የምንጨነቀው? የሚያስጨንቀን ነገር አለ ወይ? ያ ያስጨነቀን ነገር በእውነት የሚፈታ አይደለም ወይ? ከኛ አቅም በላይ ቢሆን እግዚአብሔር ይሳነዋል ወይ? ስለዚህ ለምን ተጨነቅን? ክርስቲያኖች ለምንድን ነው የተጨነቅነው? እየተጨነቅን ያለነው አንደኛ ባለፈ ነገር የምትጨነቁ ሰዎች እዚህ ውስጥ አላችሁ። ባለፈ ትናንት ከእጃችሁ በወጣ በማይመለስ የፈሰሰ ውሃ አይታፈስም፣ ብርሌ ከነቃ ዕቃ አይሆንም። ከእጃችን አምልጦ በወጣ ዛሬ ላይ ልንመልሰው በማንችለው ነገር ወይኔ እንዲህ ባረግ ኖሮ፣ ያኔ ይህን ብሰራ ኖሮ፣ እዛ ቦታ ባልገኝ ኖሮ፣ እንዲህ ቢሆን ኖሮ፣ ኖሮ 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 እያሉ ኖሮ ዛሬን ማበላሸት ነው። ትናንት ላይመለስ ሄደ ከእጃችሁ የወጣ ነገር ላይ ይላል እግዚአብሔር አታተኩሩ። እርሱ ሄዷል፣ ከእጃችሁ ወጥቷል፣ ልትለውጡት አትችሉም። ስለዚህ ትናንት ላይ የዘገያችሁ ሰዎች ከትናንት ውጡ። እናት እምዬ ደጓ አስተምራ አሳድጋ ከሰው በታች ሆና ከሰው በላይ አድርጋ በባህርም ይሁን በየትም ይሁን በአውሮፕላንም ይሁን በተለያየ ምክንያት እዚህ ሀገር መጥታችሁ እሰይ እናቴ ደረስኩልሽ፣ አሁን ከችግር ትላቀቂያለሽ፣ አሁን እኔ ጋር መጥተሽ ትኖሪያለሽ፣ አሁን እንቆቅልሽሽ ይፈታል፣ አሁን እንደ ድሮ በኢኮኖሚ አትሰቃይም፣ አለሁልሽ፣ ዓለሜን አሳይሻለሁ፣ ሰርጌን አሳይሻለሁ፣ የልጅ ልጅ አስምሻለሁ ብላችሁ ስታቅዱ እናት በድንገት ሞታ ሊሆን ይችላል። ወይኔ እናቴ ኖራ ቢሆን እያላችሁ ዛሬ ብታዝኑ ያችን እናት ልትመልሷት አትችሉ። አባት ዓለም ደጉ ወልዶ አሳድጎ ለቁም ነገር አብቅቶ አባቴ ደረግ ስትሉ ሊሞትባችሁ ይችላል። በሕይወታችሁ ውስጥ ትዳር ፈርሶ ሊሆን ይችላል። የወለዳችሁት ልጅ ሞቶ ሊሆን ይችላል። ያመናችሁት ጓደኛ ከድቶ ሊሆን ይችላል። በአንድ ጊዜ ህልም እውን ይሆናል ስትሉ እውን የሆነ ነገር ህልም ሆኖባችሁ ሊሆን ይችላል። ጤናችሁን አጥታችሁ ሊሆን ይችላል። በሕይወታችሁ ውስጥ የማትጠብቁት፣ የማትጠረጥሩት፣ ይሆናል የማትሉት አሰቃቂ ነገር ሆኖባችሁ ሊሆን ይችላል። የሆነን ነገር ግን አንድ ጊዜ ከሆነ ልትመልሱ አትችሉም። ማድረግ የምትችሉትን ዛሬ አድርጉ። የምትችሉትን ካረጋችሁ በኋላ ምንም ዋጋ የለውም። እኔ ትልልቅ ባለሀብቶች፣ ትልልቅ ባለስልጣናት፣ ቢሊዮነር ነን የሚሉ ሰዎች ጋር የመግባት እድል አግኝቼ ገብቻለሁ። ዝነኞች ጋር ገብቻለሁ። በሕይወታችሁ ውስጥ ደስተኛ ናችሁ ስላቸው አይደለንም። ምን ነው ስላቸው ዛሬ ማንም የሚጫወትበትን ሀብት ያቺ ድሃ እናቴ ኖራ አንድ ቀን በበላችው፣ ያ ድሃ አባቴ አንድ ቀን ተደስቶ ባለፈ ይላሉ። አያችሁ፣ ውስጣቸው ባዶነት ይሰማዋል። ምናልባት ዛሬ የሚደውልላችሁ ቤተሰብ ካለ፣ ዛሬ የምትረዱት ቤተሰብ ካለ ተጨማሪ ወጫችሁ ሳይሆኑ ተጨማሪ በረከቶቻችሁ ናቸው። ተጠቀሙባቸው።
ዛሬም እናቱ ስልክ የምትደውልለት፣ ዛሬም አባቱ ስልክ የሚደውልለት ሰው ምን ያህል የታደለ ነው። ወይኔ እስከ መቼ ቤተሰብ እኔ ላይ ብቻ ጫና ሆነ? ምንድን ነው ያለ እኔ ሰው የለም እንዴ? ይሄ ሁሉ ቤተሰብ እኔ ላይ ሆነ እንዳትሉ፣ ቤተሰባችሁ ካለ፣ የምትረዱት ድሃ ምስኪን ወገን ካለ እናንተ እድለኞች ናችሁ። ለምን መሰላችሁ? የምትረዱት የምትኖሩለት 20ም ቤተሰብ 30ም ቤተሰብ ካላችሁ እናንተ የመኖር አምሮታችሁ ይጨምራል። በአውሮፓ ሀገር ለምሳሌ ሂዱ ቶሮንቶ ፍራንካልስል ድልድይ ያለ፣ ፍራንካልስል ድልድይ እሱ ላይ በአመት ወደ 4000 ሰው ራሱን ያጠፋ ነበር አሉ። ኋላ ድልድዩን አጠሩት። ድልድዩን ማጠር መፍትሄ አይደለም፣ አስተሳሰቡን መለወጥ ነው። መንግስት ውለው ስላደሩ ብቻ ገንዘብ ይሰጣቸዋል። ውለው ስላደሩ ብቻ ቤት ይሰጣቸዋል። ደስተኛ አይደሉም፣ ራሳቸውን ያጠፋሉ። ለምን? ለየትኛው ዲቃላዬ ነው፣ ለማን ነው ይላሉ። የሚኖሩለት የለም። ስለዚህ አፍሪካ ሀገር ላይ ሄደው በጉዲፈቻ አንድ ልጅ ያመጡና ይሄ ያንተን ልጅ ነው ይሉታል። ከደሞዙ ላይ የቆረጡ ለዛ ልጅ በየዓመቱ ይሰጡ፣ ያ ልጅ እያደገ ይሄዳል። አየው እንዳማረበት ይሉታል። ይሄ ልጅ ግን አንተ ከሌለ ማደግ አይችልም፣ ይሞታል ይሉታል። ለዛ ልጅ ሲል መኖር ይጀምራል። ሰው እንኳን ባይኖራችሁ ውሻ አሳድጉ። ይሄ ውሻ እኔ ከሌለው ማን ያወጣዋል ማን ያስገባዋል ሲል ሰው የመኖር አምሮቱ ይጨምራል። ስለዚህ የምትኖሩለት ነገር፣ የምትረዱት ቤተሰብ፣ ሁለት ሶስት ስራ እየሰራችሁ፣ gas station ውስጥ እየቆማችሁ፣ እግራችሁ እስኪንቀጠቀጥ፣ ኩላሊታችሁ እስኪጠዘጥዛችሁ ድረስ ስራ እየሰራችሁ ለወገናችሁ እዚህ ሆናችሁ የምትኖሩ ከሆነ እንደናንተ ያለ እድለኛ የለም። ምክንያቱም ቢሊዮነር ብትሆኑ የምትኖሩለት ሰው ከሌለ ምን ይጠቅማችኋል? ምንም ሊጠቅማችሁ አይችሉም። ማድረግ የምትችሉትን ከጸጸት ነፃ እንድትሆኑ ዛሬውኑ እድል እጃችሁ ላይ ካለ አድርጉ። ካርተር ትዝ ይላችኋል። ካርተር፣ ጋዜጠኛው ካርተር ሱዳን ጦርነት በነበረ ጊዜ ሄደ፣ አንድ ፎቶግራፍ አነሳ። ያም ፎቶግራፍ በዓለም ላይ ቁጥር አንድ ፎቶግራፍ ተብሎ የ award ተሸላሚ ሆነ። ምን አይነት ፎቶ ነው? እናቲቱ ተርባለች። ጦርነቱ ተፋፍሟል። እናቲቱ ተርባ አጥንቷ ደርቆ፣ ሕፃኑ ደግሞ እናቱ ያለች መስሎት ሞታ ሬሳዋን ይጠባል። ሬሳዋን እየጠባ አሞራ ደግሞ መጥቶ የሕፃኑን ዓይን ውሃ ይጠጣል። በዛ መሃል ያን ፎቶ አነሳ። ዓለም በዛ ፎቶግራፍ ተገረመ። ያም ሰውዬ አንደኛ ተብሎ ተሸለመ። ኋላ ከሽልማቱ በኋላ አንዲት ጋዜጠኛ እጅ አወጣች። ፎቶግራፉ ይገርማል፣ ጦርነቱን ይገልጣል፣ ችግሩን ይገልጣል፣ ረሃቡን ይገልጣል። በጣም የሚገርም ነው። በዚህ ፎቶ ግን አንተ ዝነኛ ሆነሃል፣ ሀብታም ሆነሃል፣ ተሸላሚ ሆነሃል፣ ቤት ገዝተህበታል፣ ህንፃ አለ፣ ሁሉን ነገር አለ። አቤት ደስ ሲል! ግን አንድ ጥያቄ ልጠይቅህ፣ አንተ ለዛ ህፃን ምን ነበር ያረከው በዛ ሰዓት አለችው። ምን ነበር ያረኩት? ቆይ ምን ነበር? ምን ማድረግ ችል? ቆይ እያለ፣ ቆይ ምን ያረኩ እያለ ለዛ ጥያቄ መልስ ስላጣ በ32 ዓመቱ ከፎቅ ላይ ራሱን ወርውሮ ገደለ። የህይወታችሁን ጥያቄ በጊዜ መልሱ። ማድረግ ያለባችሁን አድርጉ። ቅዱስ ዳዊት ምን አለ? ልጁ ከመሞቱ በፊት ምን አደረገ? ጸለየ፣ ተንበረከከ። እግዚአብሔር ልጄ ማርልኝ አለ። Specialist ሐኪም ጋር ወሰደ፣ ጸለየ። ኋላ ግን መሞቱን ሲያውቅ ነጭ ለብሶ ቁጭ አለ። ደስታ መሆኑን ነጭ መልበስ አሉት። ከመሞቱ በፊት ልጄ ይድናል ብዬ የምችለውን ሁሉ አድርጌያለሁ። አሁን እኔ ሐዘን ባበዛ እኔ ወደ ልጄ እንጂ ልጄ ወደ እኔ አባዬ ብሎ የሚያይበት አንገት የለውም። ዓይኑ ፈሷል፣ አጽሙ ፈርሷል። እናትም እየደጓ ዛሬ ተቸግራ $100 ብትልኩላት በእሷ በተወደደ ኑሮ ጤፏን 5 ኪሎም 15 ኪሎም ገዝታ ቡናዋን አፍልታ እሰይ ልጄ እህተ ማርያም፣ እሰይ ልጄ እንትና ገነት ሂጂ ብላ ታመሰግናለች። ከሞተች በኋላ ያ 100 ብር ሳይሆን የ100,000 ብር ድንጋይ ሄዳችሁ መቃብሯ ላይ ብትጭኑ እሰይ ልጄ ያስቀመጥሽልኝ ድንጋይ ደስ ይላል ብላ የምትናገርበት አንደበት የላትም። ጽጌረዳ አበባን ዛሬ ብትሰጡኝ እኔ አይቼ ደስ ሊለኝ ይችላል፣ አፍንጫዬም ጥሩ ያሸታል። ከሞትኩ በኋላ ግን መቃብሬ ላይ አምጥታችሁ ብትጭኑት 1000 ሰዎች የአበባ ጉንጉን ቢያስቀምጡ ለአንዱም ሰው thank you የሚል ምላሽ የለኝም። አንደበት ይታሰራል፣ ዓይን ይፈሳል። በህይወታችሁ መልካም ማድረግን ጊዜ ሳይቀድማችሁ ጊዜን ቅደሙና ጥሩ ነገር አድርጉ። ነገር ግን ከሆነና ካለፈ በኋላ የምትችሉትን አድርጋችሁ እንባ፣ ለቅሶ፣ እህ ማለት፣ ጸጉርን መብተል፣ መሬትን መደብደብ፣ ፊትን መብጣት፣ ጸጉርን መንጨት፣ ደረትን መድቃት ነገርን ቢቀይር ኖሮ ከደም ጋር እንባን ቀላቅለን ያለቀስን ብዙ ሰዎች ትናንትን መመለስ እንችል ነበር። ወገኖቼ ትናንትን አትመልሱ። የጋና እግር ኳስ ተጫዋች ኦሳማ ጃን አፍሪካ አራቱ አገራት ውስጥ ለመጀመሪያ ጊዜ ትገባለች በአፍሪካ ዋንጫ ተብሎ በደቡብ አፍሪካ በቴሌቪዥን መስኮት አፍሪካዊ ታሪክ ይሰራል ተብሎ ሲጠበቅ ፔናልቲውን ከኡራጋይ ጋር እየተጫወቱ 120 ደቂቃ ላይ ፔናልቲ ያገኙ። ይሄ ፔናልቲ ወደ ጎል ከተቀየረ አፍሪካ ለመጀመሪያ ጊዜ ከስምንቱ አራቱ ሀገራት ውስጥ ትገባለች ተብሎ በስፖርቱ ዓለም የበታችነትን ከፍ ለማድረግ በአድዋ ብቻ የነበረ ጥቁሮች ታሪክን አይሰሩም፣ ታሪክን መስራት አይችሉም ሲባል ነጮችን አሸንፈው ታሪክ እንዳሳዩ፣ አውሮፓን አሸንፈው ታሪክ እንዳሳዩ ታሪክ ልናይ ነው ብለን አየን። እሱ ግን ወደ ሰማይ መታትና ተሳተ። ሰው ተናዶ ሄዶ የእናቱን ቤት በድንጋይ፣ እናቱ ምን አረጉ? ሊጎሬስ ተናግሮ አላኩት። ሄደው መደብደብ ጀመሩ። ኋላ እንደዛ እንዴ ጠየቁት ጋዜጠኞች፣ ምን ይሰማሃል አሉት። እኔ መቼም እስታለሁ ብዬ አልመታውም። እኔ አስገብቼ ቢሆን ቁጥር አንድ ተሸላሚና ደስተኛ ነው የነበርኩኝ ይሆናል ብዬ መታው፣ ተሳተ። አሁን ብጨነቅ ባዝን ባለቅስ እግር ኳስን ትቼ ስራዬን ትቼ ባለቅስ ጎሉን አስፍቼ ኳሷን ጎል ማድረግ አልችልም፣ ዝቅ ማድረግ አልችልም፣ ማስተካከል አልችልም። ወደፊት ነው አለ። ትናንት በሆነ ነገር ላይ ወደኋላ አትመለሱ። ሆኗል። በህይወታችሁ ውስጥ ያ ነገር ያማል እኮ ያደማል። አንጀት የሚልጥ ልብ የሚያቆስል ችግር አለ። ግን በሆነ ነገር ላይ ከሆነ በኋላ ተጽናኑ። የመንፈስ ቅዱስ ወደ ውስጣችሁ ገብቶ ያለ መጥረቢያ ያለ መዶሻ እየጠረበ ውስጣችሁን እንዲያስተካክል ጸልዩ። ትናንት ላይ አትዘግዩ ይላችኋል እግዚአብሔር። ሁለተኛ ነገም ላይ ከአቅም በላይ ሆናችሁ አትሂዱ። ነገ ቅኔ ነው፣ አልተፈታም። ተማሩ፣ ልጅ አሳድጉ፣ እቅድ አቅዱ፣ እዚህ አደርጋለሁ እደርሳለሁ በሉ። ነገር ግን ከልክ ባለፈ ሁኔታ ነገ ላይ ሄዳችሁ እዛ ማዶ ሄዳችሁ ነገ የዛሬ 20 ዓመት ዛሬ ለማደራችሁ እርግጠኛ ሳትሆኑ ይላል እግዚአብሔር። ስለ ዛሬ 100 ዓመት አትጨነቁ። ነገ እንዴት ሆን ይሆን? ነገ ምን ይዞ ይመጣ ይሆን? አናቅም። ነገ ቅኔ ነው፣ አልደረስንበትም። ሰይጣን ብዙ ጊዜ በሕይወታችሁ ውስጥ እናንተን የሚያስጨንቀው ነገ ላይ ነው። እንዲህ ልትሆን ነው ነው፣ ግን ደርሰን ስናየው የለም። እንዲህ ልትሆኝ ነው ነው። ሰይጣን የሚለው ነገር ሁሉ ትንቢቶቹ ውሸት ናቸው። በበላህ ቀን አምላክ ትሆናለህ፣ ውሸት። ሲበሉ ሞት ነው የመጣው። በሰይጣን ንግግር ውስጥ እውነት የለም። ስለዚህ ነገ እንዲህ ልትሆን እንዲህ ልትሆን፣ የእኛ ዕጣ ያለው በእግዚአብሔር እጅ ነው። አንዳንድ ሰው የኮሮና ክትባት ተከትቦ ሊሆን ይችላል። ምን ሊያደርገኝ ይሆን ነገ? አንዳንዱ ጉማሬ ያደርጋል ይላል። አንዳንዱ ያመክናል ይላል። አንዳንዱ እንዲህ የሚያመጣው ነገር ወደ ምን እንደሚቀይር አያውቅም ይላል። አንዳንዱ ሆርሞናችን ይቀይራል። ብዙ አይነት ስጋት አለ። እሺ፣ ብዙ አይነት ስጋት አለ። ቆይ አንድ ነገር ልንገራችሁ። ክርስቲያን አማኝ ነው አይደለም? የተወጋችሁ እግዚአብሔር በክትባቱ በኩል ተአምር ያደርጋል ብላችሁ ካመናችሁ መድኃኒትን የፈጠረ ማን ነው? እግዚአብሔር ነው። መልካም አደረጋችሁ። አይ ያላችሁ ካላረጋችሁት መልካም አደረጋችሁ። ግን እንበለውና ሰዎች እንደሚባለው የሚገድል መጥፎ ነገር እንኳን ወቅተውም ቢሆን እግዚአብሔር ውስጣችን ያለውን ነገር ይለውጣል አይለውጥም? ይለውጣል። የሚሳነው ነገር አለ? ዘኍልቍ 22 ላይ ምን ተአምር ተደረገ? በለዓም ሀብተ መርገም አለው። እስራኤል እንዲዳከምና እንዲሞት እርገምልኝ አለ። ሲረግም እግዚአብሔር ግን ምን ያደርግ ነበር? ወደ ምርቃት ይቀይረው ነበር። ከዛስ እግዚአብሔር የመረጠውን እግዚአብሔር የመረቀውን መርገም አይቻልም አለው። አያችሁ? ስለዚህ እግዚአብሔር በእናንተ ላይ ሞት ታውጆባችሁ የሞት ጦማር ተጽፎባችሁ የእናንተ እምነት ነገርን መቀየር ይችላል። ይህን ተአምር ተናግራለሁ። የት መሰላችሁ ተናገር? አትላንታ ላይ የዛሬ 11 ዓመት እህተ ገብርኤል የምትባል ልጅ ሐኪም ቤት ሄዳ ምርመራ ስታደርግ ግፋ ቢል 3 ወር ብቻ ነው የምትቆዩ የሚል ደብዳቤ ተነገራት በካንሰር። ከዛ እኔ አትላንታ ሚካኤል አስተምሬ ስወጣ ጥግ ይዛ ታለቅሳለች። ምን ሆነች ነው የኔ እህት አልኳት። ቁጭ አረገችና እኔ ይሄ ወረቀት ትሞታለች ተብዬ ተነግሮኛል። ልጆቼ እንደምኖርላቸው እያወቁ ማታ ማታ ይጫወታሉ አብሮኝ። እኔ እንደማልኖርና ትቻቸው እንደምሄድ አውቃለሁ። ስለዚህ ከ3 ወር በኋላ ባዶ ቤት ነው ያሉት ልጆቼ፣ እኔ ግን በሰማይ ነኝ እና ብላ በጣም ትጨነቃለች።
አይዞሽ፣ ንስሐ ግቢ፣ ስጋ ወደሙ ተቀበይ። ከዛ እግዚአብሔር ያውቃል። የትኛውን ታቦት ታምኛለሽ? ሸንኮራ ዮሐንስ፣ ዮሐንስ ነው ያሳደገኝ። በይ እዛ ቦታ የምታውቂው ሰው ካለ ደውዪ አልኳት። ደወለች። ጸበልና እምነቱን ይዘህልኝ ና በይው። በ3 ቀን ውስጥ የሚመጣ ሰው አለ። ከዛ ከሸንኮራ ዮሐንስ ጸበሉን አስቀዳው። ከዛ ተሳፍሮ መጣ። አደራ ትተህ እንዳትመጣ ብለዋለች። ሲመጣ ለካ ሻንጣ ውስጥ የለም። ከዛ በኋላ ምን አደረገ? እንዴት እንዲህ ብላ እያለቀሰች ነግራኝ እንዴት ትቼ መጣሁ እላታለሁ ብሎ የዛው የአትላንታን ውሃ በቢጫ ጀሪካን ቀድቶ በፓርከር ላዩ ላይ ሸንኮራ ዮሐንስ ብሎ ጻፈበት። ከዛ ሄደና ሰጣት። የሸንኮራ ዮሐንስ ጸበል ነው እያለች 7 ቀን እየጠጣች እየተቀባባች ሄዳ እንደገና ስትመረመር ነፃ ነሽ ተባለች። አያችሁ፣ ይሄንን ስራ የሰራው ማን ነው? እምነቷ። አያችሁ፣ ከሸንኮራ የሚመጣ ካላመናችሁ አይሰራም። እናንተ ካመናችሁ ግን የእናንተ እምነት ሁኔታውን ይቀይረዋል። አስከናፍር እኮ ሐምሌ 12 የምናነበው ስንክሳር ላይ 13 ሽፍቶች እኮ አርደነው ገለነው እንሄዳለን፣ እንግዳ ተቀባይ ነው፣ ቢሊዮነር ነው ብለው ቤቱ ገቡ። ቤቱ ገብተው ግን ሊያርዱት ሲዘጋጁ እግራቸውን አጥቦ አስተናግዶ የእግሩን እጣቢ፣ ወንድ ልጁ ታሞ 18 ዓመት ሰቃይ ነበር፣ ሽባ ነበር አልጋ ላይ። ሄዶ የእግሩን እጣቢ፣ የእግራቸውን እጣቢ ሲደፋው ያ ልጅ ብድግ ብሎ ቆመ። እንዴ እናንተማ ጌታ ነህ ጌታ ከሐዋርያት ጋር ቤቴ ገብቶ ነው አለ። አረ የምን ጌታ ነው የገባው? አረ የለም፣ የእግራችሁ እጣቢ እኮ ልጄን ፈወሰ። አይ ቀልድህን ተው፣ ቀልድህን ተው፣ እኛ ቅዱሳን አይደለንም። አይ ሽፍቶች ነን አሉ። ክብራችሁ እንዳይገለጥ ለትህትና ነው። መቼ አጣኋቸው? ባይሆን ክርስቶስ የቱ ነው? ዮሐንስን አሳዩኝ፣ እንድርያስ የት አለ? ያዕቆብ፣ ጴጥሮስን ኧረ አስተዋውቁኝ እያለ ሁሉንም እግራቸውን ይስማቸው ጀመር። ልናርድህ ልንገልህ ነው የመጣነው፣ አትሰማም አሉት። አይ በፍጹም፣ የእግራችሁ እጣቢ ልጄን ፈውሷል አለ። እንግዲያስ እኛ ሽፍቶች ነን፣ እውነቱን እንንገር፣ እንዲህ እንዲህ ሌሊት አርደን ዘርፈን ልንሄድ ነው የመጣው፣ ያንተ እምነት ነው ይሄን የሰራው ብለው እነዛ ሰዎች ጥቂት እህል ብቻ ስጠን ብለው ወደ እርሻ ገብተው እነሱም በሰማዕትነት አልፈዋል። ልብ በሉ፣ የእናንተ ነገር በክፉ የመጡትን ይቀይራል። የእናንተ ሰው መርዝ ነው ብሎ የሰጣችሁ ሕይወት ይሆናል። ወደፊት መገፋት መንገድ ማጋመስ ነው። ገፊዎች የአምላክ ሰረገላ ናቸው። ስለዚህ እግዚአብሔር በእናንተ ላይ በክፉ የመጣውን ነገር ሁሉ ሊቀይር ይችላል እና ነገ ምን ይመጣል? ነገ ምን ይሆናል? አልደረስንበትም፣ አናውቅም። ዛሬ መጀመሪያ እጃችሁ የገባውን እግዚአብሔር ሆይ ተመስገን በሉ። መልሳችሁ ጠዋታችሁን ለእግዚአብሔር ስጡት። ነገ የእግዚአብሔር ቀን ናት። ነገ ላይ እግዚአብሔር አለ። በቃ ስለዚህ ነጋችሁ ላይ እየሄዳችሁ ያለ አግባብ ከልክ ባለፈ ሁኔታ ምን እንሆን ይሆን፣ ምን እንሆን ይሆን አትጨነቁ። ሰሚ ነው እንጂ ተቸጋሪ፣ ደንቆሮ መልካም ነዋሪ። የአየር ጸባይ ቀነሰ፣ የአየር ሙቀት ቀነሰ የለ፣ በረዶ ሊሆን ነው የለ፣ ምንም የሚሰማው ነገር የለም። ዝም ብሎ በሰላም ይኖራል። ስለዚህ በሰላም እንድትኖሩ ነገ እንዲህ ሊሆን ነው፣ ነገ እንዲህ ሊሆን ነው፣ እንዲህ ሊሆን ነው። አትጨነቁ ስለ ነገ። ነገ የማን ነው? ስለ ነገ ማን ያውቃል? እስቲ አንተ ታውቃለህ በሉ እስቲ። በቃ ልባችሁን ማሳረፍ ከፈለጋችሁ አንተ ታውቃለህ በሉ። ጠላት ሊያስፈራራችሁ የሚመጣው ነገን በማሳየት ነው። ነገ እንዲህ ልትሆን ነው እያለ ግን ተስፋ ቁረጡ። በሰይጣን ላይ ምን በሉ? ተስፋ። እስፒል ይዤ ልወጋህ ነው ካለ ጦር ይዘህ ና በሉት። በጦር ልወጋሽ እኮ ነው ሲል እንትን መትረየስ የለህም በሉት። በመትረየስ ሲል እንዴ ኒኩሌር ቦምብ የለህም በሉት። አሳምምሃለሁ ሲል ኧረ ግደለኝ በሉት። ሞቼ ሰማይን እወርሳለሁ በሉት። ተስፋ በቆረጣችሁበት ነገር ላይ ጠላት አይፈትናችሁ። ጠላት የሚፈትናችሁ ስትፈሩለት ነው። ከፈሩለት የማያስፈራ፣ ከሮጡለት የማያስሮጥ ነገር የለም። ውሻን ጃስ በሉት እስቲ። በጣም በፍጥነት ወደ እናንተ የሮጠ ከሆነ ጃስ ስትሉት ይመለሳል። ከሮጣችሁለት ይሮጣል። ጴጥሮስ ገረዲቷን ፈርቶ፣ የማትፈራውን ፈርታ የምትኖረውን ገረድ ፈርቶ እኮ ነው ጌታውን የካደው። ከጌታ ጋር ነበርክ ስትለው አዎ ምን አባሽ ታመጣለሽ ብላት ምንም አታመጣም እኮ። ራሷ እንደ ዕቃ የምትሸጥ እኮ ናት። ራሷ ዛሬ ከነገ ጌታ ይገለኛል የምትል ናት እኮ። መፍራት አይደለም ጴጥሮስ ችግሩ፣ እየፈራች የምትኖረውን መፍራቱ ነው። ስለዚህ ተጋፈጡት።
አልፈራም፣ ዮርዳኖስ ያጓራል አልፈራም፣ እግዚአብሔር አለልኝ። በፈለግከው መንገድ ጠላት ና በሉት። እርግጠኛ ሁኑ፣ ነገን አትፍሩት። ነገ ላይ እንዲህ ልጆቼ ምን ይሆኑ ይሆኑ ምንም አይሆኑ አትበሉ። ኑይ ሞት ይሆን ልጄ እንዲህ ትሆን ልጄ አትበሉ። ልጆቼ ማን ናቸው? የእግዚአብሔር ናቸው። የእግዚአብሔር ናቸው ልጆች። ስለዚህ ነገ ላይ አትጨነቁ ይላል እግዚአብሔር። ከዛስ ዛሬን ጥሩ አድርጉ። ዛሬ ምንድን ነው? ፍሬ ነው። ዛሬ ምንድን ነው? በረከት ነው። ዛሬ ምንድን ነው? ስጦታ ነው። ዛሬ ላይ ራሳችሁን በማየታችሁ ብቻ በመድረሳችሁ ብቻ ተመስገን በሉ። ዛሬ ላይ በመድረሳችሁ ህንፃ ሲሰራ በአዲስነቱ ያብለጨልጫል። ውሎ እያደር ግን እየጠቆረ ጠውለግ እያለ ይሄዳል። ማብለጭለጩ ሳይሆን ውበቱ እድሜ ማስቆጠሩ ይሆናል። ከነማዲያታችሁ፣ ከነሽበታችሁ፣ ከነጉስቁልናችሁ ዛሬ ላይ ከደረሳችሁ ተመስገን፣ ውበቴ ነው ዛሬ ላይ ራሴ ነው አይቴ በልጆቼ የከፈልኩት፣ ለሀገሬ የከፈልኩት፣ ለቤተሰቤ ያደረኩት፣ ለቤተክርስቲያን የከፈልኩት ብላችሁ ተመስገን በሉ። ዛሬን መጀመሪያ ጥሩ አድርጉ። ፍሬ ነው ዛሬ። ሶስተኛ እግዚአብሔር የሚላችሁ ምንድን ነው? እርካታ አይኖራችሁ። ቁጥር በቃ ካላሉት አያበቃም። እርካታ እስቲ ተመስገን በሉ እስቲ። በቃ ብቻ ናት። ኧረ በማርያም ተመስገን እስቲ ልብ ያሳርፋል። እርካታ ይኑራችሁ። ባላችሁ ነገር ላይ ተደሰቱ። እርካታ ማለት የሌላችሁ ነው ሰይጣን የሚያስቆጥራችሁ። እንዲህ ቢሆን ብትሆኝ ኖሮ፣ ይሄ ቢኖርሽ ኖሮ፣ የሚበልጡሽን ሰዎች ነው እየደረደረ የሚያሳይሽ። የሚበልጥሽን መኪና፣ የሚበልጥሽን ቤት፣ የሚበልጥሽን ቦርሳ፣ የሚበልጥሽን ሀብል፣ የሚበልጥሽን ልብስ፣ የሚበልጥሽን ቦታ፣ ሱቅ ነው የሚያሳይሽ። ከታች ያለውን ግን አያሳያችሁም። የጎደላችሁን ብቻ ሲያሳይሽ ይኖራል ጠላት። ይሄ ጎደለኝ ስትሉ ደግሞ አይሰጣችሁም። አዳምና ሔዋን ይሄ ጎድሏችኋል አላቸው። የጎደላቸውን ግን አልሰጣቸውም። ሲነግሩት አምላክነትን አልሰጣቸው። ግን ይሰማል። ሰይጣን ሆድ እንዲብሰው ያደርጋል። ያላችሁን ከቆጠራችሁ ሀብታም ናቸው። ከሌላችሁ ነገር ከጀመራችሁ ተሳስታችኋል። ትዳር አላችሁ፣ ተመስገን በሉ። ልጆች አላችሁ፣ ተመስገን በሉ። ጤና አላችሁ፣ ተመስገን በሉ። ወጥታችሁ ትገባላችሁ፣ ተመስገን በሉ። ይሄን ንጹህ አየር ተነፍሳላችሁ፣ ተመስገን በሉ። እስቲ አሁን እንደው እኛ የኮሮና ዘመን አይበቃንም ነበር እንዴ? የኮሮና ዘመን አይበቃንም ነበር እንደው ብንማር? ዓለም የዓመት እረፍት የወጣችበት፣ ሰማዩ ያረፈበት፣ ምድር ጸጥ ያለችበት፣ ጨረቃ ላይ እንወጣለን ያሉ ሰዎች ከቤታቸው መውጣት አቅቷቸው ቁጭ ያሉበት፣ እድር አሟሟቴን አሳምረው ብሎ ሲናገር የነበረ የእድሩ ሊቀመንበር በሶስት ሰው ብቻ ሲቀበር፣ ትንፋሽ ለባል ሞት ሲሆን የሚስት ትንፋሽ፣ የባል ትንፋሽ ለሚስት፣ የአባት ትንፋሽ ለልጆች ሞት እንዲሆን ሲደረግ፣ ይሄ ዛሬ የምንተነፍሰው ንጹህ አየር ተመስገን አያስብልም ነበር? ማሽን ተሰክቶባቸው መተንፈስ አቅቷቸው ስንቶች በቀን እየሞቱ ተመስገን አንልም ነበር? ኢትዮጵያውያን ናቸው። 20 ሚሊዮን ተብሎ በጤና ሚኒስትሯ ሲነገር ትዝ ይላችኋል። 20 ሚሊዮን ሬሳ ጠብቁ፣ ቦታ አዘጋጁ የቀብር ተብሎ ደብዳቤ፣ ደህና ዋይ እህቴ፣ ምናልባት ከኮሮና በኋላ ከተገናኘን ተገናኘን፣ ካልተገናኘን ደግሞ አልተገናኘንም እና በነበር ልንቀር ነው ብለን የፈራንበት ሰዓት ነበር። ግን ሰኔ ላይ ቢታይ ኢትዮጵያ ላይ አይሞቱም፣ ነሐሴ ላይ አይሞቱም፣ ሐምሌ ላይ አይሞቱም፣ መስከረም ላይ የለም። ለምን አይሞቱም? ጥያቄ እንደገና research። ለምንድን ነው የማይሞቱት? እነዚህ ሰዎች ምን እየበሉ ነው? የአረግ ሬሳው ምናምኑ ይሄ እንትኑ የሚወጉት ይሄ ጸረ ስድስቱ መንጋ ቆልፉ ማንጅራት ገትሩ ምናምን ስንወጋ ያደሩ ምንድን ነው ምርምር በቃ ለምን አይሞቱም? ምክንያቱም 300 ሆኖ በአንድ አውቶቡስ እየሄደ በእቁብ በእድር በማህበራዊ ኑሮ በቅዳሴ አንድ ላይ የሆነ አንድ ጊዜ የምናልቅ ይመስል ነበር። ግን አባቶቻችን ማዕጠንት ይዘው በየቤቱ በየሰፈሩ ጣሊያን ሰፈር ሳይቀር እዛ እንኳን በርበሬ ነበር ማጠን አለ አንዱ እና እዛ ድረስ ሄደው አባቶቻችን ማዕጠንት እያጠኑ እግዚአብሔር የመጣውን ሞት ወደ ምን ቀየረው? ወደ ህይወት ቀየረው። የምንተነፍሰውን አየር ወደ ጥሩ ቀየረው። እግዚአብሔርን ለማመስገን ይሄ የምንተነፍሰው አየር በራሱ ከተወሰኑ ባለጠጎች የገዛችሁ ተነፍሱ ብንባል ቆመን መሄድ አንችልም ነበር። ወረፋ ላይ እንዳለ እንሞት ነበር።
ስለሰጠን ንጹህ አየር ማን ይመስገን? ስለሰጠን ጤና ማን ይመስገን? ስለማይነገር ስጦታው ማን ይመስገን? እግዚአብሔርን አመስግኑ። በሕይወታችሁ ውስጥ ተመስገን በሉ። የጎደላችሁ ናት። ሴትዮይቱ ከባሏ ጋር ወንዝ ዳር ትዝናናለች። ወንዝ ዳር የተዝናናች ባሏን ይመጣና ውሃው ይወስዳታል። የኖረ ውሃ ይወስደዋል። ከዛ በኋላ እግዚአብሔር ምን አድርጌ ነው ባሌን የወሰድከው ብላ አለቀሰች። መድኃኒዓለም ስጠኝ አለች። እግዚአብሔር ስለቷን ሰማትና ባሏን አሸዋ ዳር ተፋው። እሰይ ባሌ ብላ ምን ማለት አለባት? ንገሩኛ እስቲ በሉት። እሷ ግን ምን አለች? መድኃኒዓለም ምን አድርጌ ነው ባሌ ከመወሰዱ በፊት ኮፍያ ነበረው፣ ኮፍያው የት ሄደ? አያችሁ፣ ሰዎች በጎደለ ነገር ላይ ካተኮሩ ችግር ነው። ትልቁን ነገር ብዙውን ነገር እግዚአብሔር አድርጓችሁ ታተኩራላችሁ። አመስግኑ። ውይ አንድ ልጅ ብቻ ሆነ እንጂ የሚሉ አሉ ባለትዳሮች። አስሩ ሲሆን እግዚአብሔር ካልፈቀደው ይሞታል ባለበት። አንዱም ከባረከው ያድጋል። እስቲ ቀዳማዊ ኃይለ ሥላሴ እናት ወይዘሮ የሺመቤት እስቲ ስንተኛ ናቸው? መጀመሪያ ልጅ ጸነሱ። ሊወለድ ነው ሲባል ሞተ። ሁለተኛው ሊወለድ ነው ሲባል ሞተ። ሶስተኛውም ሞተ። አራተኛውም ሞተ። አምስተኛውም ሞተ። ስድስተኛው ሞተ። ሰባተኛው ሞተ። ተስፋ ለመቁረጣቸው። ዘጠነኛ ማንን ጸነሱ? ቀዳማዊ ኃይለ ሥላሴ። ከፊት ስምንት ሬሳ ነበር። አያችሁ፣ ቀዳማዊ ኃይለ ሥላሴ ተወለደ። ከዛስ ለልጄ እህት ወይ ወንድም ብቻውን አንድ ልጅ እንዴት ይሆናል ብለው 10ኛ ልጅ ጸነሱ። 10ኛው ልጅ እናቲቱንም ጭምር ይዟቸው ሞተ። ከፊት ሬሳ ከኋላ በሬሳ የታጀበ አንድ ሰው እግዚአብሔር ቀብቶት 56 ዓመት ኢትዮጵያ መራ። 82 ዓመት እዚህ ምድር ላይ ኖረ። በአፍሪካ አንቱ የተባለ መላውን ዓለም ያስገረመ መሪ ሆነ። አያችሁ፣ እግዚአብሔር ይቀባ አብሮ ይነሳ እንጂ 10ና አንድ ስለሆነ አይደለም። እመቤታችን ለወለደቻት አንድ ናት። የእሷም ልጅ አንዱ በቃ ነው። ሲኦልን የመዘበረ፣ አለቅነት በጫንቃው የሆነ፣ ሞትን መቃብርን ድል ያደረገ፣ ደመናውን እየጠቀጠቀ በክብር ያረገ፣ የሞት የምስክር ወረቀት በሚሰጥበት የትንሣኤ የምስክር ወረቀት ያጻፈው፣ ሰልስ ተብሎ ተስፋ በሚቆረጥበት ቀን በሰልስ ተስፋ እንዲቀጠል ያደረገ የትንሣኤው ጌታ አንድ ልጇ ተቀዳሚ ተከታይ የሌለው። ስለዚህ እግዚአብሔርን በሁሉ ነገር በእርካታ ተመስገን በሉት። ያላችሁን ውድ ውድ ነገር እግዚአብሔር ጋር አስቀምጡ። አንዳንድ እናቶች ልጅ እየወለዱ ሲሞትባቸው፣ ልጅ እየወለዱ ሲሞትባቸው አይ አይን አብዝቼበት ነው ይሉና ከእንግዲህ እንደ ድሮ ወርቅነህ አለማየሁ የኔ ንጉሥ፣ የኔ ልዑል፣ የኔ አንበሳ፣ የኔ ጌታ አልልም አልልም። ሲወለድ አንተ አይጥ፣ አንተ ድመት፣ አንተ አመዳም። የሚገርማችሁ ያ ልጅ ያድጋል። አታተኩሩ ያላችሁ ነገር ላይ እሺ። መልካችሁ ላይ መስታወት ፊት ብዙ አትቁሙ፣ ያበሳጫል። እራሳችሁ ላይ በዝርዝር ራስን ካያችሁ ትደክማላችሁ። እራሳችሁን ለእግዚአብሔር ትውት አድርጉት እስቲ። በቃ ያንተ ነህ እንደፈለግክ በሉት። ስትተውት ነው ጥሩ፣ እርሱት። ቆይ ውድ ውድ ገንዘባችሁን ባንክ እኮ ነው የምታስቀምጡት፣ በ cash እኮ አትይዙም። ውድ ነገር ካላችሁ ጥሩ ነገር የምትሉትን እግዚአብሔር ጋር አስቀምጡት። ኢዮብ 10ሩ ልጆቹን እግዚአብሔር ጋር አስቀመጠ። በአንድ ቀን 10ሩም ልጅ ሞተ። ሰይጣን ሄደ፣ ተወራርዶ ነው የመጣው። ይክድሃል እግዚአብሔር ሆይ አንድ ነገር ብታደርገው ብሎት ነበር። አይክደኝም። አያችሁ የእግዚአብሔር እርግጠኛነት፣ አይክደኝም። ኢዮብን አውቀዋለሁ። አያችሁ አይክደኝም። ፈተና ወደ እናንተ ከመጣ፣ ችግር ወደ እናንተ ከመጣ እግዚአብሔር ተማምኖባችኋል። የተማመነባችሁን እግዚአብሔርን አታሳፍሩት። ኢዮብ አይክደኝም። ኤልያስ በእግዚአብሔር፣ እግዚአብሔር በኢዮብ እርግጠኛ ሆነው ተወራርደዋል። ከዛራውን ይዞ ሰይጣን ኮፍያውን አድርጎ የተከበረ የእድር ሊቀመንበር መስሎ ኢዮብ ደህና ዋል፣ እግዚአብሔር አምላኬ ይመስገን። እንዴ ልጆችን ገሎ 10ሩንም ክፍል ሬሳ በሬሳ አድርጎት አሁን እኮ ምንም የለም። ልጆችን እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ። ፊትም እሱ የእሱ ናቸው። ሲሰጠኝ እሱ ጋር ነው ያስቀመጥኩት። ስለዚህ አሁንም እሱ ጋር እንዳሉ ነው የምቆጥረው። የት ሄዱ አለ። አያችሁ፣ ያላችሁን ውድ ውድ ነገር እግዚአብሔር ጋር አስቀምጡ። ይሄ ልጄ እንዲህ ሊሆንብኝ ነው፣ ስፍስፍ አትበሉ። በቃ ለኔ እግዚአብሔር አለ፣ ለልጄ ነው ያለው ማለት አቁሙ።
ለልጃችሁም እግዚአብሔር አለ፣ ለእናንተም እግዚአብሔር አለ። አታተኩሩ ያላችሁ ነገር ላይ ትጎዳላችሁ። አለዛ ቅድሚያ መኖር አለባችሁ። ቅድሚያ እናንተ ኑሩ። ሁለተኛ ኢዮብ አልከዳውም። ምን መጣበት? በአንድ ቀን ሀብቱ ካፒታሉ ዜሮ ሆነ። በጉ፣ ፍየሉ፣ በቅሎ፣ ላሙ፣ እርሻው፣ ባቄላው፣ ሰሊጡ፣ ተልባው ተመታ በአንድ ቀን። አካውንቱ ዜሮ ነው። አካውንቱ እግዚአብሔር ይመስገን። ሰይጣን ደግሞ እግዚአብሔር ይመስገን። ማን ይመስገናል? ከእናቴ ማህፀን ራቁቴን ወጣው። ምንም ትንሽ ሰው ፎጣ ጠቀል እዛ ስሞት ደግሞ ትንሽ ሶስት ክንድ አቡጀዴ አድርገው ቻው። ማንም ከወርቁ ከሀብቱ ጋር አይቀበል። ምንም እኮ እኛ እኮ የሚያስመካን እኮ ብናውቀው እግዚአብሔር ምንም የሚያስመካን ነገር የለም። ምንም ምንም ነን እኮ ምንም። እስቲ ምን የሚያስመካችሁ ነገር አለ? የዝና መጨረሻ ብቻን መቀበር፣ የሀብት መጨረሻ ራቁትን መሄድ፣ የስልጣን መጨረሻ ብቻን መሄድ፣ አፈር ልብሴ አፈር ልብሴ አፈር ትራሴ ብሎ መተኛት። ሁሉ ከንቱ የከንቱ ከንቱ ከፀሐይ በታች ከንቱ ነው። ቁጥር በቃ ካላሉት አያበቃም። የዚህ ዓለም ሀብት እኮ የአንድ ሰው ነበረ። የዚህ ዓለም ሀብት የአንድ ሰው ነበረ። የዚህ አዳም ብቻ ነበር እኮ። አዳም ግን ከፀሐይ በታች ያንተ ነው ሲባል ከፀሐይ በላይ ይሳል። ሰው ሁሉ ተሰጥቶት የዓለም ሀብት ነዳጁ፣ ወርቁ ያንተ ነው ተብሎ እንኳን ሰው አልረካም። ኢዮብ ተመስገናል። በጤናው መጣ፣ ተመስገናል። ባላችሁ ነገር ሁሉ አትመኩ፣ ተመስገን በሉ። እርኩ፣ እርካታ ይኑራችሁ። እግዚአብሔር የሰጠኝ ብዙ ነው አምላኬ ሆይ በሉ። እርካታ አትጡ፣ አመስግኑ። እናንተ ያላችሁን የሌላቸው ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። ስለዚህ ባላችሁ ነገር ላይ አምላኬ ሆይ ተመስገን በሉ። እስቲ በደንብ ተመስገን በሉ። ተመስገን ስላደረገልን ነገር ማን ይመስገን? እቺን ጠዋት ስለሰጠን ማን ይመስገን? ቆመን እንድንሄድ ስላደረገ ማን ይመስገን? እንዲህ እንድንታይ ስላደረገ ማን ይመስገን? አየሩ ስለቀደሰ ማን ይመስገን? የምናመልክበትን አዲስ ቤት ስለሰጠን ማን ይመስገን? የነፍሳችን ስንቅ የሚሰነቅበትን እቺን ድንኳን ስለሰጠን ማን ይመስገን? በቃ እግዚአብሔር ይመስገን በሉ እባካችሁ። በእያንዳንዱ ነገር ውስጥ አመስጋኝ ሁኑ። ስታጉረመርሙ ሰይጣን ደስ ይለዋል። ተመስገን ስትሉ ግን ደስ አይለውም። የመጨረሻ የምናየው ለዛሬ ብዙ ነው። አራተኛ ላይ ምን ታደርጋላችሁ መሰላችሁ? አራተኛ ላይ ተጋፈጡ ይላል። መጋፈጥን አትፍሩ፣ እንዳትጨነቁ፣ መጋፈጥን አትፍሩ፣ ተጋፈጡ። ውስጣችሁ የተደበቀ ምስጢር አለ። የምትፈሩት ያ ነገር ላውጣው አላውጣው፣ ልናገር አላ ሁኔታን መጋፈጥ። ሁኔታን መጋፈጥ ምንድን ነው? የሚያስጨንቃችሁ ነገር በውስጣችሁ ያለ፣ ለምሳሌ ኃጢአት ሊሆን ይችላል። ማንም የማያውቀው በደል ሊሆን ይችላል። ያንን በደል በውስጣችሁ ነው ያለው። ለመምህረ ንስሐችሁ ንገሩት። ከውስጣችሁ ሲወጣ ያ አፍጦ የሚያያችሁ ኃጢአት ለካህናቱ መጥታችሁ ስትናገሩ ከውስጣችሁ ይወጣል። ሁኔታን መጋፈጥ። ሚስት ወይ ባል ለምሳሌ ከማግባቱ በፊት ሌላ ህይወት ስህተት ቢኖረው ወይ ልጅ ቢኖረው ለሚስቱ ሳይናገር ያገባል። ከነገርኳት ትጠላኛለች፣ አጣታለሁ ይልና በውስጡ ልጁ 18 ዓመት 20 ዓመት ሲኖረው ጭንቀቱም 18 20 እየሆነ እያደገ ይሄዳል። ስለዚህ ቁጭ አድርጉና የእኔ ህይወት ይሄን ይመስላል፣ እንዲህ እንዲህ ነው፣ ትቀበኛለሽ። ሁኔታን መጋፈጥ፣ ቀን ከመግዛት ይልቅ ልብ መግዛት ጥሩ ነው። በውስጥሽ የሚያስጨንቅሽ ምስጢር አለ። ይሄን አወቀብኝ ይሆን? ኦ ዛሬ ይሄን አወቀብኝ። ከዛ ይልቅ ይሄን ነገር ነግሬው ይቅር ካለኝ ይቅር ይበለኝ ብሎ ሁኔታን መጋፈጥ። ተጋፈጡ። ቀጠሮ ቀጥራችሁ የት ደረስክ? 10 ደቂቃ የቀራችሁ እኮ 40 ነው። 10 ደቂቃ ጭንቀታችሁ የጨመረ ይሄዳል። ስለዚህ 40 ደቂቃ ነው፣ ጠብቀኝ፣ እውነቱ ይሄ ነው፣ ከቸኮልክ ሂድ። ያን ጊዜ ልባችሁ ያርፋል። ከዛ እየፈራችሁ ትኖራላችሁ። ስልክ ማንሳት ጭምር የሚፈሩ ሰዎች አሉ። ከመጋፈጥ ይልቅ ሁኔታ ስልክ በቃ ወይ ያን ስልክ አንሱት ወይ ደግሞ block አድርጉት።
የሚያስጨንቃችሁ ውስጣችሁ ያለ ያንን መጋፈጥ የፈራችሁ ነገር አትፍሩት። አንዳንድ ጊዜ ድፍረት ጥሩ ነው። መንፈሳዊ ድፍረት። ስለ ሸሸን የማናመልጣቸው እውነቶች አሉ። ስለ ሮጥን የማናመልጣቸው፣ ዝም ስላል ህሊና የእግዚአብሔር ወኪል ነው። ኮካኮላ ፔፕሲ ጠጥታችሁ አግዝቶ ይተወኛል የምትሉት አይደለም። ባምቦ አይበተንም። ህሊና የእግዚአብሔር ወኪል ስለሆነ ሁል ጊዜ እያፈጠጠ ያቸዋል፣ ኡ ይላችኋል። No፣ ይሄ ነገር ልክ አይደለም ይላል ህሊና። ለዛ ህሊና ለመኖር እራሳችሁን አዘጋጁ። ይህ ምሳሌ ተናግሬ ላክ። የዛሬ ስንት ዓመት በኩርድ ሀገር ውስጥ የንጉስ ልጅ ልዕልት ነበረች። ንጉሱ አባቷ ሳያቅ አንድ ሰው ታፈቅራለች። ማን ነው የምታፈቅረው? እዛው አካባቢ አንድ ጥበቃ ታች ከተራው ህዝብ መሃል ትሄድና፣ በእግዚአብሔር ዘንድ ተራ የለም እንደ ሰው ቋንቋ ሰዎች በሚሉት ከተራው ሰው ሄድና ታፈቅራለች። በአጥር ዘሎ ይገባና የአትክልቱ ስፍራ ውስጥ አብረው ይጫወታሉ። ሲጫወቱ ሲጫወቱ አባትየው አያውቅም፣ ነገም ይመጣል፣ ከነገ ወዲያም ይመጣል። ሁል ጊዜ ጨዋታ ጀመሩ። አንድ ቀን apple መወራወር ጀመሩ። እንካ ይሄን apple፣ እሷም ትወረውራለች። እንቺ ይሄን apple በአፋቸው እያሉ የቀበጡለት ሞት አይገኝ። በኋላ እሱ ሲወረውር እሷ ለቀም አድርጋ በላች። እሷ ስትወረውር ግን ጉሮሯ ላይ ተሰነቀረና ጉሮሮው ላይ ተሰነቀረና ሞተ። ምን ታድርግ? ምን ታድርግ? አባቷ አያውቅም። ደብቃ ነው ያስገባችው። ፍቅር እንደጀመረች ወይ እጮኛ አገኘው አላለችው። ቤተ መንግስት ውስጥ እንዴት ሞቶ ተገኘ? ከባድ አደጋ ነው። ስለዚህ ምን አደረገች? በአስቸኳይ በአስቸኳይ እየሮጠች ሄደችና አንድ ነገር አደረገች። ጥበቃ ሰራተኛውን ዘበኛውን ጠርታ እባክህ ይሄንን ምስጢር ደብቅልኝ። ምን? አባቴ ይሄን ነገር እንዳይሰማ ይሄን ሬሳ አውጥተህ ጣልልኝ፣ 100,000 ዶላር እሰጥሃለሁ። እሺ ብሎ በዶንያ ወሰደና ጣለው። ከዛ መጥቶ እንካ ብርህን አለችው። እኔ ብር አልፈልግም። ምን ያደርግልኛል ብር? እንዴት? አንቺን ነው የምፈልገው። አንተ እኮ ከተራው ህዝብ ነህ። አባቴ ንጉስ ነው። እኔ እናንተ መገመት አይችልም። አይ እንግዲህ ይሆናል አይሆንም? አይሆንም። ሬሳውን አምጥቶ ይኸው እንደፈለግሽ ስታይ ደነገጠች። እሺ እሺ አንሳልኝ ብላ እሱ ላለው ሀሳብ ተገዢ ሆነች። አያችሁ፣ ከዛሳ ከእሱ ጋር ወደቀች። በአንድ ቀን ተስፋዋን አጣች፣ ድንግልናዋን አጣች፣ ክብሯን አጣች፣ አባቷን አዋረደች። ከዛ በኋላ ይሄ ምስጢር ምስጢር ሆኖ ቆየ። ሁል ጊዜ እያስፈራራ፣ ሁሌ እያስፈራራ ከእሷ ጋር ሀሳቡን ይፈጽማል። እስከ መቼ ነው እንዲኖረው ብላ ዘዴ ዘይዳለች። ዘዴ ዘይዳለችና ምን አደረገች? ና ብላ ዶሮ ወጥ አዘጋጅታ በአባቷ ቤተ መንግስት ውስጥ አባቷ በሌለበት ብላ ጠጣለች። የቤተ መንግስት ጠጅ በአባቷ መጠጫ ሰጠችው። ግጥም አድርጎ አንድ ምንም ነው፣ ሁለት ብዙ ነው፣ ሶስት ምንም ነው፣ ጠጣ። ከዛ በኋላ ሰክሮ ወደቀ። ሲወድቅ security ዎች ደህንነቶችን ጠራችና ይሄው የአባቴን ምግብ በልቶ የአባቴን ቤተ መንግስት ተዳፍሮ የአባቴን ጽዋ በአባቴ ጽዋ ጠጣለች። ይሄ እንዴት እንዲያደርጋል ተብሎ ተያዘና መቀጣጫ እንዲሆን በስነ ምግባር ጉድለት መስቀል ላይ ይሰቀል ተብሎ ተፈረደበት። እሰይ አረፍኩ፣ ምስጢሬን ከእንግዲህ ማንም አያውቅም፣ እሰይ አለች። በቃ በዛ አጠፋሁት አለች። አያችሁ፣ እስካሁን ቀን እየገዛች እንጂ ልብ እየገዛች አለችም። ችግርን በመፍትሄ ማለፍ ልብ መግዛት ነው። ችግርን በችግር ማለፍ ግን ቀን መግዛት ነው። ቀን እየገዛች ሄደች። መጨረሻ ላይ ተሰቀለ። ሲሰቀል አፉ ይላል ይላል። ምንድን ነው አፉ ሞቶም እንደዚህ ነፍሱ እየወጣች እንኳን የሚያጣጥመው ብለው ምርመራ ሲደረግ ጠጁ ጣፍጦት ነው። እና የሞተ ሰው እንኳን የሚያጣጥመው ጠጅ። አዎ፣ ይሄ ማን የጣለው ጠጅ ነው? የንጉሱ ልጅ ናታ። ዝናዋ በሙሉ እቺ ባለሙያ ሴት የሞተ ሰው ጭምር እኮ ምላሱን እያጣጣመ ወይ እሷ ጠጅ የሚልላት ሴት ናት። ስለዚህ ተብሎ ዝናዋ ተወራ። የሌላ ሀገር ንጉሥ ይህን ዝና ይሰማና ያችን ልጅ ካላገባ ብሎ ለአባቷ ሽማግሌ ላከ።
አባቷ ደግሞ እሺ ብሎ ያም ልዑል ነው፣ ልጄም ልዕልት ናት፣ ይጋቡ ተባለ። አሁን ነው ችግር የመጣው። በዛ አገር ደግሞ ሴት ልጅ እንኳን የንጉሥ ልጅ የማንኛውም ሰው ልጅ ከነ ክብሯ መገኘት አለባት። ከነ ክብሯ ስላልነበረች እሷ ይሄን ጊዜ አዘነች። ወይኔ ጉዴ አለች። አሁንም እውነቱን ለአባቷ ከማስረዳት ይልቅ ችግርን በችግር ለማለፍ አንድ ደላላ ጠርታ ይሄን ያህል 100,000 ብር ሰጣለሁ፣ እኔን የምትመስል ቆንጆ ይዘና ሄዶ በብዙ ብር ልክ እሷን የምትመስል ይዞ መጣ። የሰርጉ ቀን ደረሰ። አብረው ሆኑ፣ አይለዩ፣ መንታ ነው የሚመስሉት። ከዛ በኋላ ነገረቻት። የሰርጉ ቀን ማታ ወደ ጫጉላው ቤት አንቺ ትገቢያለሽ፣ በበነገው እኔን ትቀይርኛለሽ፣ አንቺ ከነ ክብርሽ ነሽ አይደለ? አዎ። ከዛ በኋላ እንቀያየራለን፣ ብዙ ሚሊዮን ብር ሰጥሻለሁ። እሺ። ከዛ የሰርጉ ቀን ደረሰ። ወዴት ገባች? በይ ግቢና ከአንድ ቀን በኋላ ትመጫለሽ። ገባች። ከነ ክብሯ ነው ያለችው። ከዛ እችኛዋ ታች ሆና ትመጣለች ትቀይርኛለች ብላ ገረዴ ናት ያቺ ገረዷ ናት። ገረዲቷ ትመጣለች፣ እኔም ወደ እመቤትነቴ እመለሳለሁ ብላ ብጠብቅ የለም ብጠብቅ የለም ብጠብቅ 3 ቀን 4 ቀን አለፈ። በኋላ እንደ አጋጣሚ አገኘቻት። ነይ እንጂ ወደ ቦታሽ። ምን ነው? ብርሽን ውሰጂ። የምን ብር? እኔ እኮ እመቤትነት እንዲህ ደስ የሚል አልመሰለኝም ነበር። የንጉሥ ሚስት መሆን በጣም ምግቡም ደስ ይላል፣ ሁሉ ነገሩ ደስ፣ ጽዋውም ደስ ይላል። እኔ በጣም ለእኔ አሁን ከንግስትነት ወደ ገረድነት መውረድ ለእኔ ከባድ ነው። ለአንቺ ግን ከገረድነት ወደ እመቤትነት መውጣት ቀላል ነው። ደግሞ ብር ልስጥሽ ያለሽ፣ እኔ እኮ የንጉሥ ሚስት ነኝ። ካሁን በኋላ ብሩ ምን ሊያደርግልኝ? እሰጪ እኮ ነኝ። ለማን ነው የምትሰጪው? ስለዚህ እኔም አልመጣም አንቺም አትመጪም ባለሽበት። በአንድ ቀን እመቤቲቱ ገረድ ገረዲቱ እመቤት ሆነች። ከዛ ቁጭ ብላ ምን ማለት ጀመረች? መጀመሪያ ከዛ ልጅ ጋር ጓደኝነት እንደጀመርኩ ሁኔታውን ተጋፍጬ ለአባቴ እውነቱን ብነግረው፣ ከዛ እጄ ላይ ሲሞት ደግሞ አባቴ እጄ ላይ ሰው ጠፋ ብዬ ሁኔታውን ብጋፈጥ፣ ሶስተኛ ለሌላ ሰው ስታጭ ይሄ ሰውዬ አጠገብሽ ይሄ ልጅ ጥበቃው ካልደፈርኩሽ ሲል no ብዬ ለአባቴ ብነግረው ሁኔታውን ብጋፈጥ፣ ቀጥሎ ደግሞ ሁኔታው ከተፈጸመ በኋላም ለአባቴ ብናገር፣ ሽምግልና ስላክ አባቴ ከነክብር ያለው ብዬ ሁኔታውን ብናገር፣ ደግሞ ለሚያገባኝ ልዑል ትፈልገኛለህ እኔ ህይወት እንዲህ ነው ብዬ ብናገር፣ ትናንት ላይ ይሄን አርጌ ቢሆን፣ አያችሁ፣ በጊዜ አንድን ነገር ካልቋጫችሁት ችግር ችግርን እየወለደ ህይወታችሁን እየጎዳባችሁ ይላል። ስለዚህ አንድ ነገር በህይወታችሁ ሲፈጠር ያንን ነገር ከመሸፋፈን ይልቅ፣ በችግር ላይ ሌላ ችግር ከመጨመር ይልቅ ሁኔታውን መጋፈጥ ያስፈልጋል። ዮሴፍ የንጉሱ ሚስት እዩ፣ ከዘፍጥረት 37 እስከ 40 እኮ ያለው ታሪክ ይሄ ነው። ዮሴፍ ሁኔታን የሚጋፈጥ ሰው ነው። የጲጥፋራ ሚስት ከኔ ጋር ካልተኛ እግዚአብሔር ያለ ቢተኛ ለጊዜው ችግርን ያልፋል፣ አይታሰርም ነበር። ግን ብታሰርም ይህን ነገር አላደርግም አለ። ለጊዜው ታሰረ፣ እግዚአብሔር ግን አብሮት ወህኒ ቤት ገባ። ሁኔታን መጋፈጥ ማለት ይሄ ነው። ያ ነገር እውነት ነው ውሸት ነው የሚያስከትለውን መስለህ እደር የሚባል ነገር የለም። መስሎ ማደር በመንፈሳዊነት የለም። ስለዚህ ሁኔታን በህይወታችሁ ውስጥ ተጋፈጡ። እየፈራችሁ ያላችሁ ነገር በሽታ ካለ መመርመር የሚፈራ ሰው አለ። ተመርመር ሲሉት ይሄ ያለብሽ ሲባልስ ይሄ ያለብሽ ፈርታችሁ አትሸሹት። አዎ ተጋፈጡ፣ ተመርመሩ። ጨውን አቁም፣ ስኳሩን አቁም፣ ጣፋጩን አቁም። ውሳኔ መጋፈጥ ህይወትን ያተርፋል። ራስን ማወቅ ይሄ ጥሩ ነው። ይሄን ነገር መስማት አልፈልግም አትበሉ፣ ስሙት። እየመራችሁም ቢሆን ያን ነገር ተጋፈጡት። እናት ጣፋጭ ጡቷ ላይ ምን ትቀባለች? እሬት። ለምን? ልጇ በጣፋጭ እንዳይሞት ነው፣ ጠንካራው ምግብ እንዲበላ። አዎ ስትቀባው ድሮ ተለምኖ እምቢ ያለው ለምኖ ይበላል። እንዲህ አድርጋ ልጇን በመራራ ነገር ውስጥ የሚጠቅመውን እንዲበላ የማይጠቅመውን ትከለክላለች። እግዚአብሔር በመራራ ነገር ውስጥ እናንተን ህይወታችሁን ያሳድጋል። ስለዚህ ተጋፈጡ። ያስተማረን የመከረን እግዚአብሔር የተመሰገነ።